ፉፉና ፍቅር ምን ገጠማቸው እየተባለ እስካሁን ድረስ ለብዙዎች ጥያቄ ሆኗል። እኛም ከዛም ከዚህም ብለን የተጣራ መረጃም ተልኮልናል ስንል ያመናቸውን ሰዎች ተቀብለን መረጃውን ለእናንተ ልናካፍል ብቅ ብለናል። ፍቅር አሁን ያለችበት ሁኔታም በዝርዝር ተነግሮናል። ሁሉንም እናስደምጣችኋለን። ሰላም ጤና ይስጥልን ውድና ቅን የሆናችሁ የአገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ፈጣሪ አምላክ ጤናችሁን ይስጥልኝ። በሰው ጭንቀት ተጨንቃችሁ ለሰው አስባችሁ ሰው ሲጣላ እንዲታረቅ የምትጨነቁ፣ ሰው ከሚዲያ ሲጠፋ እረ የት ጠፋ ተጨነቅን ብላችሁ ከውስጥ ከአንጀታችሁ የምታስቡ ቅን audience ኦች የትም አትገኙም። ክበሩልኝ። እውነት ለእኔም ቻናል አዲስ ከሆናችሁ ቤተሰብ እንድትሆኑኝ subscribe እንድታደረጉኝ ስል በአክብሮትና በትህትና ጠይቃችኋለሁ። ቪዲዮንም like በማድረግ ጀምሩ፣ subscribe ም እንዳይረሳ። ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። ፍቅር እንግዲህ ብዙዎቻችን እናቃታለን። የአብርሽ የድሮ ፍቅረኛ ነበረች። ብዙዎቹም በሱ ያቋታል። ከዛም በኋላ ከአብርሽ ጋር ከተለያዩ በኋላ ፉፉ የሚባል ግለሰብን ወዳ ከሱ ጋርም የፍቅር ህይወት ውስጥ እንደነበረች ብዙዎቻችን እናውቃለን። ግን የሚገርማችሁ አንዳንዶች አሁን ድረስ ኧረ ይሄ የዩቲዩብ ስራ ነው የሚሉ አልጠፉም ነበረ። ታዲያ ፍቅር ልጅ እንደነበራት ከዚህ በፊት ልጅ ወልዳ እንደነበረ አንዳንድ ሰዎች ከዚህ ቀደም ሚዲያው ላይም ሲወራ ሲናፈስ ነበር። ግን ያልተረጋገጠ መረጃ ስለነበረ ማንም ምንም ያለው ነገር የለም። ታዲያ ከሰሞኑ ፍቅር ጠፍታለች። ታዲያ ብዙዎች የፍቅር አድናቂ ኧረ ይቺ ልጅ ምንድነው የዋጣት? ለምን በቻናሏስ ላይ ጠፋች? ምንድነው የተፈጠረው? እያሉ ብዙ ሰው ጥያቄውን ሲያነሱ ነበረ። ታዲያ የተንቢ ነው የዚህን መልስ ለመመለስ እየተዘጋጀች ባለችበት ወቅት የፍቅር እንግዲህ ፍቅረኛዋ የነበረው ፉፉ የተባለው ግለሰብ ሁሉን ነገር ግልጥልጥ አድርጎ ለመናገር ሞክሯል ማለት ነው። እኔና ፍቅር ልጅ አለን ሲልም ተደምጧል። እጅግ ብዙዎች በዚህ ቪዲዮ ተደናግጠዋል። እንዴ እስካሁን እኛ ሳናቀው የት ነበር መረጃ ውስጥ ተደብቆ የነበረው? ለምን መደበቅ አስፈለጋችሁም ብሎ ብዙ ሰው ነው ይሄ ልጅ ሲናገረው የነበረው ማለት ነው። እንግዲህ ፉፉ የተባለው ልጅ የተናገረው ያው ከፍቅር ጋር በሆነ ጊዜ ውስጥ ፍቅር ግንኙነት በጣም ነበረን። ታዲያ በዛም ጊዜ የተከሰተ ልጅ ነበር። እኔ ልጁ እንዲወርድ አልፈለግኩም ነበር ብሎም ተናግሯል። ለልጄ ብዙ መስዋዕትነት ከፍያለሁ። ክትባትም ሲከተብ እኔ እየወሰድኩኝ እሷ ይዛው ስትሄድ ከየት ወለድሽ ከየት መጣ እየተባለች እንዳትሳቀቅብኝ እኔ ብዙ መስዋዕት ከፍያለሁ ብሎ ብዙ ብዙ ነገሮችን የተናገረው። ታዲያ የተንቢ እንግዲህ የተናገረችው ደግሞ ምንድን ነው? ፉፉና ፍቅርን ያጣላቸው ዩቲዩብ ቻናሏን ወስዶባታል። እሱ የሌላም ሰው ቻናል ወስዷል፣ የፍቅረኛው የነበረችውንም የፍቅርንም ወስዶ አልሰጥሽም ብሏል ብላ ነው ስትናገር የነበረው። እሱ ደግሞ ባልተጠበቀ መልኩ በሚዲያ መጥቶ ልጆች አሉን ብሎ ተናግሯል። ይመስለኛል የተንቢ በቀጣይ ይሄን ነገር ከማውጣቷ ከመናገሯ በፊት ራሱ በአንደበቱ ላውራው ብሎ የወሰነው ውሳኔ ነው ብሎም የሚናገሩ አልጠፉም ማለት ነው። ብቻ ያሉት ነገሮች ድብልቅልቁ እስኪወጣ ድረስ ብዙ ሰውም እስኪገረም ድረስ ነው በአንዴ ብዙ ነገር ስለነ ፍቅርና ፉፉ እየተወራ ያለው ማለት ነው። እንግዲህ ፉፉ ብዙ ውጣ ውረድ እየከፈለ ልጁን ለማሳደግ ብዙ ነገሮችን እንዳደረገ፣ አዲስ አበባ መጥተው እነሱ እየሰሩ ብር እየላኩ ልጃቸውን ደግሞ የፉፉ እናት ጋር ሆና እንድታድግ እንዳረጉ ብዙ ነገር ተናግሯል። እና አሁን ግን ይመስለኛል ፍቅርና ፉፉ ያሉበት ነገር ጥሩ አይደለም በደፈናው። እና ያንንም አስመልክቶ ነው እኔ ለልጅ ዋጋ ከፍያለሁ፣ ብዙ ነገር ህልምም ነበረኝ፣ ከእሷ ጋርም ብዙ ነገር አስብ ነበር፣ የእውነት ፍቅርም ነበረኝ እያለ ብዙ ነገር ነው የተናገረው። ግን ያው ብዙ ነገሮች በነበር እንደቀሩም አድርጎ ነው ጠቆም የሚያደርገው። ምን አይነት ነገር አሁን በመካከላቸው እንደገባ አይታወቅም። ፍቅር እንግዲህ በቻናሏም ላይ ጠፍታለች። የተንቢ ያለችው ቻናሏ ተወስዶባት ነው እያለች የመጀመሪያዎቹ live ላይ ስትከራከርላት ነበር። አሁን ደግሞ ይመስለኛል በሌላ ቻናል መጣች እና አንዳንድ ጭምጭምታዎች ፍቅር ቻናሏን ሸጣ በሌላ ቻናል ለማለማመድ የመጣች ሙከራም እንደሆነ ነው እያወራች የምትገኘው። የተንቢ ያሉት ነገሮች ድብልቅልቅ ብለዋል። ግን በዛም አለ በዚህ አሁን ፍቅር ድብርት ውስጥ እንደምትገኝ ደግሞ በቅርብ እናውቃለን ያሉ ሰዎች መረጃውን እያካፈሉኝ ይገኛሉ ማለት ነው። ልጅ እንዳላት ወደ ሚዲያ መጥታ አልተናገረችም። ብዙዎቻችንም ልጅ እንደሌላት ነው የምናውቀው። ልጅ የፈጣሪ ስጦታ ነው፣ የእግዚአብሔር ስጦታ ነው። ሁላችንም ይሄንን እናውቃለን፣ እናምናለን። ግን እነሱ መናገር አልፈለጉም ነበር። ምክንያቱም ያው ከትዳር በፊት ልጅ ሲወለድ ያው በባህላችን በሀገራችን ሕግ ወግ ምናምን ያው ለምን ልጅ መጣ ምናምን የሚባል አንዳንድ ቅሬታ ስለሚኖር ያንንም ፍራቻ ከህዝቡ ማፍል እንትን ለማለት ይመስለኛል ይሄን ነገር አላወሩም ነበር ማለት ነው። ታዲያ እንግዲህ በአንዴ ፉፉ ይሄን ነገር ሚዲያ ላይ ወጥቶ ማውራቱ እነዚህ ልጆች ያሉበት ነገር ጥል ስለሆነ ነው። እንዴት ያኔ የደበቀውን ሁለቱም ደብቀው የሚያሳድጉትን ልጅ እንዴት ነው ልጅ አለን ብሎ ወደ ሚዲያ መጥቶ በድፍረት የተናገረው ብሎ ነው ብዙ ሰው እሱን እየተናገረ የሚገኘው። ታዲያ እንግዲህ ይህ የሚያሳየው ፉፉና ፍቅር እልህ ተጋብተው አንዱ አንዱን አሁን አሁን ላይ መወነጃጀልም እንደጀመሩ ጭምር ነው አሁን ላይ ሚዲያም ላይ የምንመለከተው ሲሉ ጉዳዩን አስረድተዋል። ታዲያ ይህንንም አስመልክቶ ነው ፍቅር አሁን ላይ ጥሩ ስሜት ውስጥ እንደማትገኝ፣ አሁን ያሉ ነገሮች ሁሉ ነገር ያለሷ ፍቃድ ያለሷ ምንም ስምምነት ቀድሞ እየተወሩ እየተነገሩ መሆናቸው እንዳስደበራት ጭምር መረጃው የተሰማው ማለት ነው። በቀጣይ ራሷን በራሷ በደንብ አድሳ ፍቅር በራሷ ለመምጣት በራሷ ቻናሎች ለመምጣት ለመታየት ቆርጣም እንደተነሳች፣ እስከዛው ግን አሁን ጥሩ ስሜት ላይ ስላልሆነች በራሷ ጊዜዋን እያሳለፈች እንደሆነ ነው ጠቅለል ባለመልኩ ስለ ፍቅር መረጃው የደረሰኝ ማለት ነው። እንግዲህ ፍቅርን አስመልክቶ የድሮ ፍቅረኛዋ የሆነው አብርሽ ምንም ያለው ነገር የለም፣ ምንም የተናገረው ነገር የለም። ብዙ audience ግን ዛሬ ድረስ ፍቅር የት ጠፋች እያለ ነው ብዙዎች እየጠየቁ የሚገኙት። በቡታጅራ ያሉ ቤተሰቦቿም እንግዲህ ፍቅር ልጃቸውን እንደሚወዱ፣ የሷ መጨነቅ የሷ ማሰብ የእነሱም ጭንቀት እንደሆነ መረጃውን ሰምቻለሁ። ይሁን እንጂ ልጃቸው የወለዱት ልጃቸው ግን የሚገኘው የፉፉ እናት ጋር እንደሆነ እስከሆነ ጊዜ ድረስ መረጃው ተሰምቷል። አሁን አሁን ላይ ግን በልጅቷም በምታድገዋ ልጅም በኩል ጸብና ጭቅጭቅ እንዳለም ነው መረጃው የተሰማው። እኔ ጋር ነው ልጅቷ መሆን ያለባት፣ እኔ ጋር ነው ልጅቷ መሆን ያለባት፣ ይሄም ያላስማማቸው ነገር አለ ተብሎ እየተጠበቀ ነው የሚገኘው ማለት ነው። ብቻ በዛም አለ በዚህ ፍቅርና ፉፉ ጥሩ ነገር ላይ አይደሉም። በዛም የተነሳ ፉፉ ልጅ እንዳላቸው ገልጾ ተናግሯል። ፍቅር ደግሞ ያለችበት ነገር በጣም ጭንቀት፣ depression ውስጥ እንደሆነ ነው መረጃው የተሰማው ማለት ነው። የተንቢም እኔ አውቃ ዩቲዩብ እንደተወሰደባት አርጋ አዲስ ቻናል እያስለመደች ከሆነ ይችን ልጅ አለቃትም እያለች ብዙም እየተናገረች ነበር። የተንቢም እንግዲህ በቀጣይ ፍቅር ምን አይነት ነገርን ምን ውስጥ ነገር እንደነበረች በምን ያህል ነገር በሰው ተጎድታም እንደሆነ አብረን የምንመለከተው ነገር ይሆናል። ብዙ ሰው አሁን የእሷን ንግግር የእሷን መልእክት ነው በጉጉት እየጠበቀ የሚገኘው ማለት ነው። የእውነት እኔ ፍቅር በዚህን ያህል ደረጃ audience ይጨነቅላታል ብዬ በጣም አስቤ አላቅም። ካያችሁ የተንቢም live ስትሰራ ፉፉም ብዙዎቹ live ሲሰሩ ዩቲዩብ ላይ ቪዲዮ ሲለቁ የት ነች እሷ፣ የት ነው የምትገኘው፣ ቻናሏ የት ነው፣ እሷን ብቻ በቃ በራሷ በአንደበቷ ያለችበትን ነገር ትንገረን፣ ፍቅር የት ነች እያለ ብዙ ሰው ነው comment ኡን ያጨናነቀውና በዚህን ያህል ደረጃ የሰው ፍቅር መኖሯን ሳይ በጣም ነው የገረመኝና ፍቅርም እንግዲህ በራሷ ነገር ተመልሳ ያላቸውም ያጋጫቸውም ነገር ወደ እርቅ መጥቶ ወደ ስምምነት መጥቶ በአዲስ ነገር እንመለከታቸዋለን ብዬ አስባለሁኝ። ጠቅለል ባለ መልኩ ይዤላችሁ የመጣሁት መረጃ ግን ይህን ይመስል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።